ኢትዮጵያ መሪ አላት። ኢትዮጵያ መንግስት አላት። ህዝብን የሚጠብቅ መንግስት አላት። ህዝብን የሚያስጨርስ እንጂ የሚጠብቅ መንግስት የላትም ኢትዮጵያ። አሁንም ፍትህ ለሄቨን እያልን ከምንጮህ አብይ አህመድ ይውረድልን እንበል። ምክንያቱም መንግስት ቢኖር ኑሮ እስካሁን ድረስ ይቺ ህፃን ፍትህ ባገኘች ነበር። እባካችሁ ሁላችንም አዎ ፍትህ ለሄቨን፣ ግን መንግስት የለንም። እባካችሁ 666ን የሚደግፍ መሪ መንግስት ነው። ትክክለኛ መንግስት ቢኖረን እኮ እነሱን ባጠፋልን ነበር። ግን የፈጠረን አምላክ ልዑል እግዚአብሔር ፍርዱ አይዘገይም፣ ፍርድ አለው።
ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንልኝ።
Especially የፍትህና የሄቨን ጉዳይን በተመለከተ መተኛት የለብንም። Progress ኦችን እያየን ነው። መንግስትም ተሳትፎ ቤት እየሰጠ ምናምን እያየን ነው። Which is ቆንጆ። ምን ያሳያል? ጫና መፍጠር፣ መንግስት ሲጠየቅ እንደሚመልስ ነው የሚያሳየው። ነገር ግን አሁንም case ዋ ወደ ፌዴራል እንዲመጣ እንፈልጋለን። በአካባቢው ላይ ባለው የፍትህ system እምነት የለንም። ፍትህ system ኡ የተጓደለ ስለሆነም ነው አንድ ዓመት ሙሉ ሴትዮ ብቻዋን የተንገላታችው። ስለዚህ ፌዴራል አቃቤ ሕግ ጣልቃ እንዲገባ የሚቻል ይሁን አይሁን አናቅም። እኛ የህግ እውቀት የለንም። ግን ፍትህ የሚሰጠን ቦታ፣ ለዚህ ሴትዮ ፍትህ የሚሰጣት ቦታ ፌዴራል አቃቤ ሕግ ነው ብለን ስለምናምን ወደ ፌዴራል እንዲመጣ እንፈልጋለን። ከዛ ውጭ ደግሞ እንዳልኩሽ የ gender ፖሊሲው ድጋሚ ተፈትሾ እንዲጸድቅልን፣ ተሻሽሎም ቢሆን ተቀንሶም ተጨምሮም ቢሆን እንዲጸድቅልን እንለምናለን፣ እንማጽናለን፣ እንዲሁም demand እናደርጋለን። እነዚህ ነጥቦች ነው ማስተላለፍ የምፈልገው። ሶስተኛው የመጨረሻው ግን የሃይማኖት ተቋማት፣ የትምህርት ተቋማትና የሚዲያ ተቋማት የቤት ስራችሁን መስራት መጀመር አለባችሁ። አለበዚያ ታሪክ ወደኋላ ዞሮ ሲያያችሁ የሚወቅሳችሁ እንጂ የሚያከብራችሁ አትሆኑም ለማለት እፈልጋለሁ።
የተለመደው ደፈንፈን ደፈንፈን ተደርጎ ሰው ማለት ለአንድ ለሶስት ለአራት ቀን ስለሷ ብቻ ነበር post ሲያደርግ የነበረው። አሁን ዛሬ ጠዋት scroll እያረኩኝ ነበር እና ስለ ፀጉር፣ ስለ ሜካፕ፣ ስለ ልብስ ምናምን post ማድረግ ጀምረናል already። ስለዚህ አልደረስንም።
አልደረስንም።
ገና ገና 7 ቀን ራሱ አልሆነንም።
አንሰማም።
ጤና ይስጥልኝ። ይህም መልእክት የማስተላልፈው የኢትዮጵያ ጠቅላይ ሚኒስትር ነው። ይህን የዛሬ መልእክቴን እኔም በዚህ ማህበራዊ ገጽ ለማቅረብ የተገደድኩት ባልተለመደ ሁኔታ በሀገራችን ሆኖ በማያውቅ መልኩ እናቶች ሲያለቅሱ ዶክተር አብይ የት ነው ያሉት? በሌላ በተለያየ ምክንያት በየጊዜው እየወጡ የሚነግሩን ጠቅላይ ሚኒስትር በዚህ ጉዳይ ላይ ምነው ዝም አሉ? የኢትዮጵያ መንግስት አመራሮችስ ምነው እንደሌላው ጊዜ በዚህ ጉዳይ ላይ ቆፍጠን ያለ መረር ያለ መግለጫም ይሁን ሀሳብ መስጠት ተሳናችሁ?